ይህ አዶሊስ ዜና ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። አዲስ የግዳጅ ምልመላና አፈሳ በመላው ኦሮሚያ መስፋፋቱ ተገለጸ። ፖለቲከኛ ጃዋር መሐመድ አዲስ የተጀመረውን የወጣቶችና የታዳጊዎችን አፈሳ አስመልክቶ አስደንጋጭ የተባለ መረጃን አጋርቷል። ድርጊቱን በተቃወሙ ወላጆች ላይ የተወሰደው እርምጃ ማነጋጋሪ ሆኗል። ይህ በእንዲህ እንዳለ የመከላከያ ሰራዊቱ በአማራ ክልል እየተደረገ ያለውን ጦርነት ለመቋጨት አዲስ የገደብ ጊዜ ማስቀመጡ ተገልጿል። ከመከላከያ ስትራቴጂክ አመራር ተገኘ የተባለው መረጃ መነጋገሪያ ሆኗል። መከላከያ ከዚህ እቅዱ ጋር ተያይዞ ቀጣይ ለሚደረገው ግዳጅ በመከላከያ ውስጥ እንቅፋት ሆኗል የተባለውን ጉዳይም ዘርዝሯል። መረጃውን በዝርዝር ታደምጡታላችሁ።
በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይም የኢትዮጵያ አርሶ አደሮች ይህ ታላቅ የምስራች ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ።
ዶክተር ደሳለኝ ጫኔ ከዳንጎቴ ግሩፕ ጋር የተደረገውን የማዳበሪያ ፋብሪካ ግንባታ ስምምነትን አስመልክተው አነጋጋሪና ያልተጠበቀ መረጃን አጋለጡ። የኢትዮጵያ መንግስት በዛሬው ዕለት የአፈር ማዳበሪያን ሀገር ውስጥ ማምረት የሚያስችል ስምምነት ከዳንጎቴ ግሩፕ ጋር መፈራረሙን ይፋ ያደረገ ሲሆን፣ በስምምነቱ ላይ ዶክተር ደሳለኝ ጫኔ ያልተጠበቀ መልእክት አስተላልፈዋል። ዝርዝሩን በዘገባችን ትሰሙታላችሁ። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያደረሰ ዛሬም ተባብሶ ቀጥሏል። በወታደራዊ ካምፕ ላይ በተፈጸመ ጥቃት ከፍተኛ የጦር አመራሮችን ጨምሮ በርካታ የሰራዊቱ አባላት ላይ ጉዳት መድረሱ ተነግሯል። በክልሉ ከቀጠለው አውደ ውጊያ ጋር ተያይዞ ከተለያዩ ግንባሮች የደረሱንን መረጃዎች በዝርዝር እንመለከታቸዋለን። ሰላም የተወደዳችሁ የሚዲያችን ተከታታዮች፣ እነዚህንና ሌሎች በርካታ መረጃዎችን በዚህ ሰዓት የመረጃ ጊዜ በዝርዝር የምናስደምጣችሁ ይሆናል። እንደተለመደው ይህንን ቪዲዮ like እና share በማድረግ ጀምሩ። አዲስ የሆናችሁ ደግሞ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ያግኙ። አሁን ወደ ዝርዝሩ እናመራለን። በቅድሚያም አዲስ የግዳጅ ምልመላና አፈሳ በመላ ኦሮሚያ መስፋፋቱ ተገለጸ። ፖለቲከኛ ጃዋር መሐመድ አዲስ የተጀመረውን የወጣቶችና የታዳጊዎችን አፈሳ አስመልክቶ አስደንጋጭ መረጃን ያጋራ ሲሆን፣ በመረጃውም የጸጥታ ኃይሎች ወደ መንደሮችና ከተሞች እየገቡ ወጣቶችን እያደኑ በግድ ወደ ወታደራዊ አገልግሎት እያስገቡ ነው ሲል ገልጿል። ጃዋር ቀጥሎም ይህንን ድርጊት ለመቃወም የሚደፍሩ ወላጆች ተደብድበዋል ያለ ሲሆን፣ እንደ ዳሮ ላቡ፣ ምዕራብ ሐረርጌ ባሉ ቦታዎች በጥይት የተመቱ እንዳለና ልክ ከ3 ወራት በፊት አገዛዙ ተመሳሳይ ዘመቻ ማድረጉን ገልጿል። ይህ የተናጠል ክስተት አይደለም ያለው ጃዋር በታህሳስ ወርም የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመጉ ራሱ በኦሮሚያ ውስጥ የግዳጅ አፈሳና በዘፈቀደ መታሰር በስፋት መከሰቱን ዘግቧል ብሏል። ሪፖርቱ የክልሉ ባለስልጣናት በሰላማዊ ሰዎች ላይ የሚፈጽሙትን ዝርፊያን ጨምሮ ህገወጥ ድርጊቶችን እየፈጸሙ መሆኑን አጋልጧል። ተጎጂዎችን ከህዳር 13 እስከ 29 ቀን 2024 ዓመተ ምህረት በተደረገው የኢሰመጉ ምርመራ በአዳማ፣ ቢሾፍቱ፣ ጅማና ሻሸመኔ በሚገኙ የማቆያ ማዕከላት ከታሳሪዎች፣ ከቤተሰቦቻቸውና ከአካባቢው ባለስልጣናት ሳይቀር በቀረበው ማስረጃ ላይ የደረሰውን በደል መዝግቧል ሲል ጃዋር አስታውሷል። የመከላከያ የውስጥ አዋቂዎች የወጣቶችና የታዳጊዎችን አፈሳ እንደ አዲስ መጀመሩን አምነው አፈሳውና ምልመላው እየተካሄደ ያለው መከላከያው ከፍተኛ ዕለታዊ ክደት ሰራዊቱን ስላራቆተ መሆኑ እንደገለጹትም አስረድተዋል። ሰራዊቱ እንደተለመደው የተሞከረውንና ያልተሳካለትን ስልቶች እየተጠቀመ ነው ያለው ሲል ጃዋር ገልጿል። በግዴታ አፈሳና በሰላማዊ ዜጎች ላይ ጥቃት መፈጸምም ጀምሯል ሲል ገልጿል። ይህ በእንዲህ እንዳለ የመከላከያ ሰራዊቱ በአማራ ክልል እየተደረገ ያለውን ጦርነት ለመቋጨት አዲስ የጊዜ ገደብ ማስቀመጡ ተገልጿል። ከመከላከያ ስትራቴጂክ አመራር ተገኘ የተባለው መረጃ መነጋገሪያ የሆነ ሲሆን፣ መከላከያ በአማራ ክልል እየተደረገ ያለውን ጦርነት እስከ መስከረም 30 ድረስ ስጋት በማይሆንበት ደረጃ እናደርሳለን በሚል አቅጣጫ ማስቀመጡ ተነግሯል።
መከላከያው ከመስከረም 30 በኋላ ለሌላ ትልቅ ግዳጅ ሰራዊቱን መመለስ አለበት የሚል እቅድ ማውጣቱም ተነግሯል። መከላከያ ከዚህ እቅዱ ጋር ተያይዞ ቀጣይ ለሚደረገው ግዳጅ በመከላከያ ውስጥ እንቅፋት የሆነ የአመራር ጉድለት አለ በማለት የገመገመ ሲሆን ገጥሞኛል ያለውን የአመራር ጉድለት ለመሙላት እቅድ ማውጣቱም ተነግሯል። በዚህም በመከላከያ ውስጥ ትልቅ የአመራር ክፍተት የተፈጠረው በመስመራዊ መኮንኖች መሆኑን ገልጾ ይህንን የመስመራዊ መኮንኖችን በልምድና ችሎታ ባላቸው አመራሮች ለመሙላት በተለያየ ጊዜ ከመከላከያ በወጡ ከምክትል አስር አለቃ እስከ ሻለቃ ማዕረግ በነበራቸው የቀድሞ አመራሮች ለመተካትና በቀጣይ ይደረጋል ላለው ትልቅ ዘመቻ ዝግጁ ማድረግ በሚለው ላይ ውሳኔ ማሳለፉ ተነግሯል። ዶክተር ደሳለኝ ጫኔ ከዳንጎቴ ግሩፕ ጋር የተደረገውን የማዳበሪያ ፋብሪካ ግንባታ ስምምነት አስመልክተው አነጋጋሪና ያልተጠበቀ መረጃን አወጡም። የኢትዮጵያ መንግስት በዛሬው ዕለት የአፈር ማዳበሪያን ሀገር ውስጥ ማምረት የሚያስችል ስምምነት ከዳንጎቴ ግሩፕ ጋር መፈራረሙን ይፋ ያደረገ ሲሆን በስምምነቱ ላይም ዶክተር ደሳለኝ ጫኔ ያልተጠበቀ መልእክት አስተላልፈዋል። ዶክተር ደሳለኝ ጫኔ በመልእክታቸው ከ2 ዓመት በፊት ክቡር የገንዘብ ሚኒስትሩ ፓርላማ ላይ የበጀት ዝርዝር ውይይት ለማድረግ በተገኙበት ጊዜ ማዳበሪያ ወደ ሀገር ውስጥ ማስገባት ጉዳዩ ውስብስብ መሆኑን፣ የነዳጅና የማዳበሪያ import ሀገራችንን ለከፍተኛ የውጭ ምንዛሪና የማጓጓዝ ችግር እንዳዳረጋት በመግለጽ መንግስት አንደኛ የማዳበሪያ ፋብሪካን እንደ strategic ኢንቨስትመንት በመውሰድ ብልጭልጭ ፕሮጀክቶች ላይ ገንዘብ ከማፍሰስ ይልቅ ለምንድነው ሀገር ውስጥ ማያቋቁመው ወይንም የግል ባለሀብቶች እንዲያቋቁሙ እንዲያበረታታና ሁኔታዎችን እንዲያመቻች፣ እኛ እንኳን ነዳጅ ማውጣት ባንችል ጎረቤቶቻችን ደቡብ ሱዳንና ሱዳን ድፍድፍ ነዳጅ ወደ ውጭ የሚልኩ ሀገራት ስለሆኑ በሀገራችን የነዳጅ ማጣሪያ መገንባት ቢቻል ሀገሪቱ የተጣራ ነዳጅ በማስገባት የምታወጣውን ከፍተኛ የውጭ ምንዛሪ ከማስቀረትም አልፎ ወደ ውጭ መላክ እንደምትችል የደቡብ ኮሪያና ደርግ በአሰብ የነዳጅ ማጣሪያ እንዲገነባ ማድረጉን አብነት አድርጌ ሀሳብ አቅርቤ ነበር ብለዋል። በወቅቱ ክቡር ሚኒስተሩ ሁለቱም ፕሮጀክቶች capital intensive እንደሆኑና ከሀገራችን አቅም በላይ እንደሆኑ፣ ማዳበሪያ ለማምረት ዋነኛ ግብዓት የሆነው የተፈጥሮ ጋዝን ማልማት አስፈላጊ ቅድመ ሁኔታ እንደሆነም ገልጸው በቅርቡ የሚቻል እንደማይመስላቸው በጊዜ ሂደት ግን ሊታይ እንደሚችል ነበር ገልጸው ያለፉት ሲሉ ዶክተር ደሳለኝ ተናግረዋል። ትላንት አቶ አህመድ ሺዴ በደቡብ ሱዳን ተገኝተው በሁለቱ ሀገራት የኢኮኖሚ ተጠቃሚነት ጉዳይ ላይ ከፕሬዝዳንት ኪር ጋር ከመከሩ በኋላ በሰጡት መግለጫ የነዳጅ ልማትን ጉዳይ በጨረፍታ ሲያነሱት ሰምቻለሁ ብለዋል። ዛሬ ደግሞ ከዳንጎቴ ግሩፕ ጋር የማዳበሪያ ፋብሪካ ለማቋቋም የሚያስችለውን ስምምነት መፈራረማቸው ተገልጿል። ከ3 ዓመታት በፊት ሪፖርተር ጋዜጣ በ49 ቢሊዮን ብር ቤተ መንግስት ግንባታ መጀመሩን መዘገቡን ተከትሎ በ49 ቢሊዮን ብር ለሀገር ኢኮኖሚ ጠቀሜታ ያላቸው እንደ ማዳበሪያ፣ የመድኃኒትና የምግብ ዘይት፣ የስኳር፣ የሲሚንቶና የግብርና መሳሪያዎችን መገጣጠሚያ ፋብሪካዎችን መስራት ይገባ ነበር ብዬ ገልጬ ነበር ብለዋል። ዶክተር ደሳለኝ ቀጥለውም የሁለቱ ፕሮጀክቶች በተቀመጠላቸው ጊዜ ተፈጻሚነታቸው ላይ ያለኝ ከልምድ የተገኘ ስጋት እንዳለ ሆኖም መንግስት ማዳበሪያ ፋብሪካ፣ የነዳጅ ማጣሪያ ፋብሪካ መጀመሩ በበጎ መታየት ያለበት ሲሆን ዛሬም ቢሆን በአብለጭላጭ ፕሮጀክቶች የሀገርን ጥሪት ከማባከን ይልቅ ለኢኮኖሚው ጠቀሜታ ያላቸውን ፕሮጀክቶች ላይ እንዲያተኩር አሁንም ልፋታችን ይቀጥላል ብለዋል። በመጨረሻም በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳት እያደረሱ ዛሬም ተባብሶ ቀጥለዋል። በዛሬው ዕለት በሸዋ አፍራታ ግድም በወታደራዊ ካምፕ ላይ ድንገተኛ ጥቃት መፈጸሙ የተነገረ ሲሆን ጠዋት 12 ሰዓት ላይ በተፈጸመው ጥቃትም የአየር ወለድ ኮማንዶ፣ የአድማ ብተናና የሚሊሻ አባላት ሰፍረውበት የነበረው ካምፕ ላይ ከፍተኛ ጉዳት መድረሱ ተነግሯል። ካምፑ ባለፈው አንድ ዓመት ውስጥ ከላይ የተጠቀሱት የመንግስት ኃይሎች ወታደራዊ ማዘዣ አድርገውት የቆዩበት እንደሆነ የተነገረ ሲሆን ጀንበር መውጫ ተራራ አቅራቢያ ወይም አባስበር ተራራ መሀል የሚገኝ እንደሆነም ተነግሯል። ድንገተኛ ጥቃቱን ተከትሎ መከላከያ ተጨማሪ ኃይል ወደ አካባቢው በመላክ ከባድ ውጊያ እየተደረገ መሆኑን የአካባቢው የመረጃ ምንጮች የገለጹ ሲሆን ውጊያው እስከ አጣያ አቅራቢያ እንደሚሰማም ተነግሯል። በጎንደር ታች ጋይንት አምስተኛ ቀኑን የያዘ ውጊያ ዛሬም የቀጠለ ሲሆን ከአርብ ገበያ ከተማም በሶስት አቅጣጫዎች ወደ አሳንታና ወደ አቄቆ ቀጠናዎች ወታደራዊ ስምሪት ወስደው የመንግስት ኃይሎች እንቅስቃሴ እያደረጉ እንደሆነም ተነግሯል። በትላንትናው ዕለት በአካባቢዎቹ በነበረው ውጊያ በሶስት ንጹሃን ዜጎችና በንብረት ላይ ከባድ ጉዳት መድረሱም ተነግሯል። በተያያዘም በትላንትናው ዕለት በዚህ ቀጠና በነበረው ውጊያ ከፍተኛ ወታደራዊ ኪሳራ መድረሱ የተነገረ ሲሆን፣ የፋኖ ኃይሎች ወደ ከተማው በመግባት የመሳሪያ ግምጃ ቤት ውስጥ የነበሩትን መሳሪያዎችና ተተኳሾችን መውሰዱንና በሬንታ በተባለው አካባቢ በተደረገው ውጊያ ደግሞ የአድማ ብተናና የሚሊሻ ኃይሎች ላይ ጉዳት መድረሱ ተነግሯል። በዛሬው ዕለትም በዚሁ አካባቢ ዙ 23፣ ዲሽቃና የመሳሰሉትን ከባባድ መሳሪያዎችን የመንግስት ኃይሎች ይዘው ወደ አካባቢው እንቅስቃሴ እያደረጉ እንደሆነም ተነግሯል። በትላንትናው ዕለት በዚሁ በምስራቅ ጎጃም ቢቼና ወረዳ በተደረገው ውጊያ ከ16 በላይ የፖሊስና የሚሊሻ አባላት ሙትና ቁስለኛ መሆናቸው እየተነገረ ሲሆን፣ በርከት ያለ የነፍስ ወከፍ መሳሪያዎችን በፋኖ እጅ መግባቱ ተነግሯል። በዚሁ ቀጠና በደጀን፣ ደባይ ጥላ፣ በእሽበል በርታ አካባቢዎች ከባድ የተባለ ውጊያ የተደረገ ሲሆን የፋኖ ኃይሎች መጠነኛ ጉዳት እንደደረሰባቸው ገልጸው ሆኖም ከ62 በላይ የመንግስት ኃይሎች ህይወታቸው እንዳለፈ አስረድተዋል። በዛሬው ዕለትም በባህር ዳር ዙሪያ መጫ ይልማና ዴንሳ አቅራቢያ የሚገኙ ሁለት አካባቢዎችን የፋኖ ኃይሎች መቆጣጠራቸውን የገለጹ ሲሆን በአሁኑ ሰዓትም ውጊያው እንደቀጠለና እስካሁን የደረሰው ጉዳት ማወቅ እንዳልተቻለ ተነግሯል። በትላንትናው ዕለት ስናን ወረዳ በነበረው ውጊያ ከደረሰው ከባድ ወታደራዊና ሰብአዊ ኪሳራ ባሻገር የመከላከያ አንድ የሬጅመንትና የሻምበል አመራር ጉዳት እንደደረሰባቸው ተነግሯል። በደቡብ ወሎ ቃሉን አብልኮ አካባቢ ትላንት ረፋዱን ቁልቢ አካባቢ በአድማ ብተናና በሚሊሻ በፋኖ ኃይሎች መካከል ከባድ ውጊያ መደረጉን የአካባቢው የመረጃ ምንጮች የገለጹ ሲሆን በነበረው ውጊያ ከባድ ሰብአዊና ቁሳዊ ጉዳት መድረሱ ተነግሯል። የብልጽግናው መንግስት በተለያዩ አካባቢዎች ትጥቅ አንስተው ሲፋለሙ ነበር ያላቸውን ኃይሎች አሁን ትጥቅ ፈተው ወደ ተሃድሶ ስልጠና እየገቡ ነው የሚል ሪፖርቶችን በተደጋጋሚ እያሰራጨ ሲሆን በእነዚህ ሪፖርቶች በአማራ ክልል የሚንቀሳቀሱት የፋኖ ኃይሎችን አስመልክቶ የተሰማው መረጃ ደግሞ መነጋገሪያ ሆነዋል። የብልጽግናው መንግስት የፋኖ ኃይሎችን አስመልክቶ አስደንጋጭ ትዕዛዝ ማስተላለፉ የተገለጸ ሲሆን በዚህም የሚጠረጥሯቸውን በሙሉ በቁጥጥር ስር በማዋል ወደ ተሃድሶ ማሰልጠኛ አስገባዋቸው። ከመግባታቸው በፊት ግን ፋኖ ጽንፈኛ ነበርኩ ብለው እንዲፈርሙ አድርጓቸው 96 ሺህ ብርም እንደሚሰጣቸው ንገሯቸው ስል ትዕዛዝ መስጠቱም ተነግሯል። ይህንን ትዕዛዝ ተከትሎም በክልሉ በወሎና በሸዋ አንዳንድ አካባቢዎች ወጣቶች እየታፈሱና የሚሊሻ አባላትን በግዳጅ ፎርም እንዲሞሉ እየተደረገ እንደሆነም ተሰምቷል። በዚህም ይሰጣል የተባለውን ገንዘብ ለመቀበል ከሚሊሻ ባሻገር አንዳንድ የብልጽግና ባለስልጣናት ሌላ ቦታ የሚኖሩ የሩቅ ዘመዶቻቸውን እያመጡ እንዲመዘገቡ እያደረጉ እንደሆነም ተነግሯል። አንድ ለጉዳዩ ቅርበት ያላቸው የመረጃ ምንጮች ይህንን ሲያስረዱም አንድ የወረዳ ከፍተኛ ባለስልጣን በተለያዩ አካባቢዎች የሚኖሩ አራት የቅርብ ዘመዶቹን የፋኖ ጽንፈኛ ነበርን ብለው እንዲፈርሙና አሁንም ወደ ታድሶ ማሰልጠኛ ገብተው ቢያንስ 500 ሺህ ብር እንዲያመጡ እንቅስቃሴ እያደረጉ እንደሆነ አሳውቋል። የተወደዳችሁ የሚዲያችን ቤተሰቦች ለሰዓቱ የያዝናቸው መረጃዎች የተከታተላችሁትን ይመስሉ ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎች ዳግም እስከምንገናኝ በያላችሁበት መልካሙን ሁሉ ተመኘን።